ትምህርት ቤቶች በክረምት ወቅት ከምዝገባ ባለፈ ማህበረሰቡን በማሳተፍ የእድሳትና የጥገና ስራዎችን እንዲሁም ጽዱና ምቹ እንዲሆኑ የማድረግ ተግባራትን ይከውናሉ። በደሴ ከተማ ተዘዋውረን ካየናቸው አንዱ ደግሞ የአዲስ ፋና አንደኛ ደረጃ ትምህርት ቤት ነው። በዛም በርካታ ተማሪዎችን ስለሚቀበል የመማሪያ ክፍል እጥረት ቢያጋጥመውም ይህንን ከማህበረሰቡ ጋር በመተባበርም ችግሩን እየፈታ ይገኛል።
ከነበረው አንጻር አሁን 70 ተማሪ ይስተናገዳል። አዲስ ፋና ህዝብ ስለበዛበት ማለት ነው። ወደዚህ ከቀለም ጀርባ ጀምረሽ ነው የምታስተናግጀው እና አሁን class የጨመርነው class ያንን እንትን ጭንቀት ይቀንሰዋል።
እነዚህ ልጆች ወደ ሌላ ትምህርት ቤት ሳይሄዱ እዚሁ ችግራቸው ተፈቶ የሚማሩበትን ሁኔታ እንዲመቻች በማድረግ የተለያዩ ክፍሎችን እንዲሰራ ማህበረሰቡን በማሳተፍ እንዲሰራ በማድረግ እንዲማሩ እዚሁ እንዲማሩ በማድረግ ችግሩን ፈተናል።
ሌላኛው ደግሞ የአዲስ ዓለም አጠቃላይ አንደኛ ደረጃ ትምህርት ቤት ሲሆን ከመማሪያ ክፍል ጋር ተያይዞ አሳሳቢ የሆነ ችግር ቢኖርበትም ይበልጥ ግን የመጸዳጃ ቤት ችግር መኖሩ ለተማሪዎች ፈታኝ ነበርና ይህንንም የመፍታት ተግባር ተከናውኗል።
አምና የነበረው ችግር ያው የመጸዳጃ ቤትም ችግር ነበረ። እዚህ ግቢ ያሉት ሁለት መጸዳጃ ቤቶች ናቸው ያሉት። እነሱም አንደኛው በአልማ የተሰራ ነው፣ የሴቶች ናቸው። የሴቶቹ ትንሽ ንጽህናቸው ጠበቅ ያደረገ ነው። ሁለተኛው የወንዶች በዚህ ቅድም እንደታየው ነው። እሱ ትንሽ ያስቸግራል። ሽታም ሴፍቲ ምንም የተለያየ ነገር ነበረው። ዘንድሮ ደግሞ አሁን የተዘጋጀ 8 ክፍሎች አሁን እየተሰሩ ነው። እነዚህ ችግሮች ግን ዘንድሮ ያው ሙሉ በሙሉ ይቀርፉታል ባይባል የተማሪዎችን እንደ ሶስተኛ ሽንት ቤት ጥራቱን የጠበቀ ተብሎ ከሽታም ከተለያየ ነገርም ትንሽ ይሻላል ብለን እንገምታለን በዘንድሮ።
በደሴ ከተማ በሁሉም ትምህርት ቤቶች ማህበረሰብን ያሳተፈ የደረጃ ማሻሻል ስራን ለመከወን የችግኝ ተከላ፣ የአጥር ማጠር፣ የተሰባበሩና ያረጁ ጠረጴዛና ወንበሮችን የመጠገንና ክፍሎችን የማደስ ተግባርን አመራር፣ ወላጅና ማህበረሰቡን በማሳተፍ ችግሮችን በለየ መልኩ መፍትሄ እየተሰጠ መሆኑን የትምህርት ቤቶቹ ርዕሳነ መምህራን ነግረውን።
እነዚህ የክረምት ስራ እቅዶች ደግሞ 16 ነጥቦችን የያዙ ተግባራቶች አሉን። እነዚህን የ16 ነጥቦች በምን መልኩ መስራት አለብን የሚለውን ነገር እንደ ትምህርት ቤታችን ከህዝቡ ጋር የጋራ መድረክ ከፍተን ምን ያህል በጀት ያስፈልገናል፣ ከህብረተሰባችን በጉልበት በጥሬ ገንዘብና በቁሳቁስ ምን ማግኘት እንችላለን፣ ይህንን ደግሞ በጥሬ ገንዘብ በቁሳቁስና በገንዘብ ያገኘነውን ስራ ደግሞ ካሉት 16 ነጥቦች መካከል ምን ምን መስራት አለብን የሚለውን ነገር አቅደን ወደ ስራ ገብተናል።
ክረምት ስራዎች አንደኛው የክረምት ቅድመ ዝግጅታችን አንደኛ ትምህርት ቤቶቹ አሮጌ ናቸው፣ በጣም አሮጌ ናቸው። 1986 የተገነቡ ናቸውና ደረጃቸውን የመጠኑ አይደሉም። እንደ ማህበረሰብ ሁሉን ነገር አሟልተናል። ግን እንግዲህ ሲሚንቶ አሁን በ2018 በራሱ አቅም ይጨርሳል ተብሎ የታሰበ ነው። እንግዲህ ያንን አንድ እንደ እቅድ ይዘናል። ወንበርና ምናምን የተባለው ደግሞ አዳዲስ ወንበር ዘንድሮ በ2017 ያገባሉ። እነሱን ደግሞ የሉሾ የምናምን እንሰራለን። ሌላው አጥር ነው። አጥራችንን አስቀድመን አጥረናል። 182 ሜትር አጥር በአዲስ መልክ አጥረናል። አሁን ተጨማሪ ደግሞ የሚያስፈልገውን እያየን እናጥራለን።
በደሴ ከተማ 53 አንደኛ ደረጃ፣ 14 ሁለተኛ ደረጃ ትምህርት ቤቶች ያሉ ሲሆን ከደረጃ በታች ያሉትን ወደ ተሻለ ለማሸጋገርም ህብረተሰቡን በንቅናቄ ከማሳተፍ ባለፈ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በማስተባበር የጥገናና የእድሳት ስራ በሁሉም ትምህርት ቤቶች እየተሰራ ነው።
ብዙዎቹ የትምህርት ቤት ደረጃዎች ሲታይ ከስታንዳርድ በታች ናቸው። ያው ግድ ስለሆነ ነው እንጂ አገልግሎት መስጠት የለባቸው። እና አንዱ ተግዳሮት የመማሪያ ክፍል ከስታንዳርድ በታች መሆን ነው። የጭቃ ቤቶች ናቸው፣ በጣም የፈራረሱ ናቸው። ደሴ ከተማ ያለሽ አይመስልሽም። በዛ ላይ አሁን ያለው የተማሪ ቁጥር እየጨመረ ነው የመጣው። እና እውነት ለመናገር አሁን በዚህ 2 ዓመት 3 ዓመት ውስጥ በጣም በርካታ የመማሪያ ክፍሎች ተገንብተዋል። ደረጃቸውን የጠበቁ ከብሎኬት ከህንፃ የተሰሩ ግንባታዎች ተገንብተዋል።
በመንግስት ብቻ ሁሉንም ትምህርት ቤቶች ማደስና ማሻሻል የሚቻል ባለመሆኑ ከማህበረሰቡ ተሳትፎ 8 ሚሊዮን ብር ለመሰብሰብ ታቅዶ ወደ ተግባር ተገብቷል በማለት በቀጣይም ተሳትፎ ተጠናክሮ የሚቀጥል ይሆናል።
በጥሬ ገንዘብ በቁሳቁስ ይደግፋል በሚል ከ8 ሚሊዮን ብር በላይ ታቅዷል። አሁን እስካለንበት ድረስ ያለው አፈጻጸም ከ2 ሚሊዮን ብር አልፏል። ብዙ ይቀራል፣ ገና ነው። አሁን በሂደት ላይ ነው ሁሉም ያለው።